ብስራተ ገብርኤል በሚል ርዕስ ነው የምንነጋገረው። እንደ አጋጣሚ ሆኖ ደግሞ ዛሬ ዕለቱ ምንድን ነው? ብስራተ ገብርኤል ነው አይደለም? ከጌታችን አበይት በዓላት ውስጥ አንደኛውና የመጀመሪያው ብስራተ ገብርኤል ነው። ይሁንና አንድ ጥያቄ ሊፈጥርብን የሚችል ጉዳይ ይኖራል። ምንድን ነው ከተባለ መልአኩ ቅዱስ ገብርኤል እመቤታችን ያበሰረበት ዕለት አካላዊ ቃል ኢየሱስ ክርስቶስ ከላይ ሳይለይ ከመንበሩ ከአብ ከመንፈስ ቅዱስ ሳይለይ መጥቶ ከሰማያት ወርዶ በማኅፀኗ ምን ብሏል? አድሯል። ዕለተ ጽንስም አካላዊ ቃል ከእሷ ከሥጋዋ ሥጋ ከነፍሷ ነፍስን የነሳበት የተጸነሰበት ዕለት እንደሆነ ሁላችን የምናውቀው ነው። ይሁንና ጌታችን የተጸነሰበት ዕለት ይህ ከሆነ ደግሞ ከአንድ ሳምንት በኋላ ደግሞ የጌታችን የአምላካችን ኢየሱስ ክርስቶስን ምኑን እናከብራለን? ልደቱን እናከብራለን። ጌታችን በእመቤታችን ማኅፀን ውስጥ ስንት ቀን ነው የቆየው? ስንት ጊዜ ነው የቆየው? ልክ ማንኛውም ሁላችንም እንደተወለድ ነው በስንት ጊዜ ነው የቆየው? 9 ወር ከ5 ቀን። ታዲያ እንዴት ቢታሰብ ነው ሂሳቡ ይመጣል የሚባል ጥያቄ ይፈጥርብናል አይደለም? መልሱ ምንድን ነው? ዕለት ጥንተ በዓል በዓለ ብስራተ ገብርኤል መቼ ነው? መቼ ነው የምናከብረው? ጥንተ በዓሉ መጋቢት 29 ነው። መጋቢት 29 ነው መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ እመቤታችን ተልኮ እመቤታችን ያበሰራት ትወልጃለሽ አላት። ኋላ ላይ እንመጣበታለን። እርሷም ይሁንልኝ ይኩነኒ ባለች ጊዜ አካለ ቃል ኢየሱስ ክርስቶስ የተጸነሰበት ማለት ነው። ለምንድን ነው በዛሬ ቀን እንድናከብር የታዘዘው ቢባል እንደምታውቁት በመጋቢት ወር የምንጾመው ታላቅ ጾም አለ። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ጾም አይደል? አብይ ጾም በዛ ወቅት ነው የሚሆነው እና በዛ በጾም ወቅት ደግሞ በአብይ ጾም ማህሌት፣ እልልታ፣ እንደዚህ ደስታ የደስታ ጊዜ አይደለም። ይልቁንም የጌታችንን ሕማሙን የምናስብበት ከዲያብሎስ የተፈተነ እንደቆየ የምናስብበት እንደውም እንደምታውቁት ከበሮ ይቻላል እንዴ የሚከለከልበት የጽሞና ጊዜ ስለሆነ በዓሉን በዛሬው ዕለት እንድናከብር አባቶቻችን ስርዓት ሰርተውልናል። ይህንን ስርዓት የሰራልን ዳክሲዮስ የሚባል የቤተክርስቲያናችን ኤጲስቆጶስ ቅዱስ አባት ነው። እመቤታችንን እጅግ የወዱ ከነበሩ አባቶች አንዱ ነው። የእመቤታችን የቅድስት ድንግል ማርያምን ታምሯን የጻፈው ማን ነው? ያው ቅዱስ አባት ነው። እና የእመቤታችን ብስራት ቅዱስ ገብርኤል ያበሰረበትን ቀን እንዲሁ እንዲከበር አይገባም ብሎ ከልደት ከጌታችን ልደት አንድ ሳምንት አስቀድሞ ታኅሳስ 22 እንዲከበር ያደረገ አባታችን ነው። በዚህም እመቤታችን እጅግ ተወደው እንደነበረ ታከብረው እንደነበረ በመጽሐፈ ስንክሳር ተጽፎ እናገኛለን። የሚገርመው ዕለተ በዓለ ዕረፍቱም የዚህ ቅዱስ አባት በዓለ ዕረፍት መቼ ነው? በዛሬ ታኅሳስ 22 ነው የምናከብረው። በረከቱ ይደርብን። ከዚህ የተነሳ ነው የጌታችን አምላካችን የክርስቶስን ጽንሰት ወይም ደግሞ የመልአኩ ቅዱስ ገብርኤል እመቤታችን ያበሰረበትን ዕለት በዛሬው ቀን የምናከብረው። የመልአኩ ቅዱስ ገብርኤል ብስራት እመቤታችን ያበሰረበትን እና የሰጠውን ሰላምታ በመጽሐፍ ቅዱስ ከአራቱ ወንጌላውያን በአንዱ ተጽፎ እናገኛለን። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ይህንን ድንቅ የሆነ ሰላምታ የሰው ልጆችን ሕይወት ከሞት ወደ ሕይወት ከጨለማ ወደ ብርሃን የሚመልስ ሰላምታ ድንቅ መልእክት በዚህ ወንጌል ተጽፎ እናገኛለን። በሉቃስ ወንጌል ምዕራፍ 1። ወደ ቃሉ ወደ ኃይለ ቃሉ ከመግባታችን በፊት ወደ ታሪኩ ከመግባታችን በፊት ቅዱስ ዮሐንስ አፈወርቅ የተባለ የቤተክርስቲያናችን አባት ድርሳኑን ሲጽፍ የመጀመሪያ ያነሳው ነገር አንድ አለ፣ ትእዛዝ አለ። ይህ ትእዛዝ ምንድን ነው ቢሉ ይደሎ ለዘያነብብ መጽሐፈ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ ወይምህር። መጽሐፉን ገልጦ የሚያነብ ሰው አንድ ነገር አስቀድሞ ከማንበቡ በፊት ሊያደርግ ይገባዋል ይልና ምንድን ነው የሚያደርገው ቢባል የዚያ የመጽሐፉን የጸሐፊውን የመጽሐፉን ባለቤት ምን ሊል ይገባል? ሊዘክር ይገባል።
ሊናገር ስለዛ ስለ ጸሐፊው ሊያወሳው ወይም ደግሞ ሊያዘክረው ይገባል ይላል። ይህንን ያለበት ምክንያት ስለ ሁለት ዋና ጉዳዮች ነው። የመጀመሪያው ከከሃዲያን ወይም ደግሞ የርኩሰት መጽሐፍትን ከሚጽፉ ለመለየት ነው። በወንጌል ተጽፎ እንደምናገኘው መልካም ዛፍ መልካም ፍሬ ምን ይላል? ያፈራል። ክፉ ዛፍስ ክፉ ፍሬን ያፈራል። ከመልካም ዛፍ መልካም ፍሬ ይገኛል። ከመልካም ዛፍ ክፉ ፍሬ ሊገኝ አይችልም። ከክፉ ፍሬም ደግሞ መልካም ፍሬ ሊያፈራ አይችልም። ከዚህ የተነሳ ቅዱሳን አባቶች በሃይማኖት ያሉ እምነት ሃይማኖት ከምግባር የተስማማላቸው ቅዱሳን ሐዋርያት አበው ከነሱ ምን ይገኛል? መልካም ፍሬ የሆነው የእግዚአብሔር ቃል ይገኛል። ስለዚህ እነሱን ስናዘክር፣ ሕይወታቸውን ስናዘክር ከነሱ የተገኘውን ወንጌልም ንጹሕ የሆነውን እግዚአብሔርን ቃል እንማራለን፣ እንሰማለን። በዚያ ከሃዲ ከሆኑ የርኩሰት ጸሐፊያን ከሆኑት በተለየ እናከብራቸዋለን፣ እንለያቸዋለን ማለት ነው። የመጀመሪያው ይሄ ነው። የርኩሰት መጽሐፍት ወይም ደግሞ የክህደት መጽሐፍት ከጻፉ ከነዛ ከጸሐፊያን ምን ለማለት ነው? ለመለየት ነው። የጻፉን የመጽሐፉን ባለቤት የምናወሳው የምናዘክረው። ሁለተኛው ደግሞ ዝክረ ጻድቅ ይሄሉ ለዓለም የሚል አይደለም። የጻድቅ ሰው በረከት ለዘላለም ይኖራል ተብሎ ተጽፎ እናገኛለን። ቅዱሳን ጻድቃንን ከምናዘክርባቸው አንዱ በብዙ መንገዶች ቅዱሳንን እንዘክራለን። በስማቸው የተራበ በማብላት አይደል? የተጠማ በማጠጣት በመሳሰሉት እናዘክራቸዋለን። በዚህ ብቻም ደግሞ ሊገደብ አይገባም። ይልቁንም ስለ ሕይወታቸው በማንሳት በማዘከር ምን አድርገዋል የሚለውን በማንሳትም ጭምር ከቅዱሳኑ ረድኤት በረከት እንድናገኝ የግል ታሪካቸውን ሕይወታቸውን እንድናነሳ ቅዱስ አባታችን ዮሐንስ አፈወርቅ ይህንን ስርዓት ሰርቶልናል፣ ይህን ትእዛዝ አዟል ማለት ነው። ስለዚህ የትምህርታችንን የምናነሳው ከሉቃስ ወንጌል ከጻፈው ከወንጌሉ ሳይሆን ወይም ደግሞ ከእመቤታችን ካበሰረበት ከሰላምታው ሳይሆን ከቅዱስ ሉቃስ ይሆናል ማለት ነው። ቅዱስ ሉቃስ ማን ነው ቢባል የመጀመሪያው ከ72ቱ አርድእት መካከል አንዱ ነው። ወንጌልን አራቱን ወንጌላውያን የጻፉት በስም እናውቃቸዋለን አይደል? ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ናቸው። ከነዚህ ከአራቱ ወንጌላውያን ሁለቱ ከሐዋርያት መካከል የሚመደቡ ናቸው። እነማን ናቸው? ማቴዎስና ዮሐንስ። ሁለቱ ደግሞ ከ72ቱ አርድእት የሚመደቡ ናቸው። ሉቃስና ማን ናቸው? ማርቆስ ናቸው። ጌታ ለምንድን ነው ወንጌሉን ሁለቱን ከ72ቱ አርድእት ሁለቱን ደግሞ ወንጌል ደቀ መዛሙርቱ ሐዋርያት እንዲጽፉ ያደረገው ቢባል አራቱንም ወንጌል ሐዋርያት ደቀ መዛሙርቱ ጽፈውት ቢሆን ኖሮ 72ቱ አርድእትን ሲያስተምሩ ሲሰብኩ እናንተ እኮ ወንጌል አልተናገራችሁም ወይም ደግሞ አልጻፋችሁም ብለው አንሰማም እንዳይሉ ከዚህ የተነሳ ነው ወንጌሉን ሲያጽፍ ሁለቱን ከ72ቱ አርድእት ሁለቱን ከደቀ መዛሙርቱ ከሐዋርያት መካከል ያደረገው። ስለዚህ የቅዱስ ሉቃስ የሚቆጠረው ከየት ነው ቢባል መጀመሪያ መልሳችን ምንድን ነው ማለት ነው? ከ72ቱ አርድእት ነው። በአንጾኪያ በምትባል ሀገር ነው የተወለደው። በላቲን ቋንቋ ሉቃስ ማለት ብርሃናማ ወይም ደግሞ ብርሃን የያዘ ማለት ነው። ሊቃውንተ ቤተክርስቲያን ደግሞ ከስራው አንጻር ወይም ደግሞ ከግብሩ አንጻር አቃቢ ስራይ ወይም ደግሞ ባለ መድኃኒት ማለት ነው ብለው ከግብሩ የስሙን ትርጉም ይነግሩናል። አቃቢ ስራይ ማለት ባለ መድኃኒት ማለት ነው። ቅዱስ ሉቃስ ሕክምናን አጥንቷል በአቴናና በእስክንድሪያ። ልዩ የሆነ የስነ ስዕል ችሎታም የነበረው ሐዋርያ ነው። ባለመድኃኒት እንደሆነ ሐኪም እንደሆነ መምህሩ ቅዱስ ጳውሎስ ለቆላስይስ ሰዎች በላከው መልእክቱ ቆላስይስ ምዕራፍ 4 ላይ ተጽፎ እናገኛለን። የተወደደው ባለመድኃኒት ሉቃስ ደግሞ እንደገናም ዴማስም ሰላምታን ያቀርብላችኋል ብሎ ለቆላስይስ ሰዎች ቅዱስ ጳውሎስ ይናገራል። ስለዚህ ሉቃስን ሲጠቅሰው ባለምን ብሎ ነው የገለጸው? ባለመድኃኒት ነው። ስለዚህ ሉቃስ ሐኪም ነበር ስራው ማለት ነው። ሐኪም ብቻም አልነበረም፣ ሰዓሊም ነው። ምስለ ፍቁር ወልዳ እመቤታችን ቅድስት ድንግል ማርያም ከልጇ ጋር ያለውን የመጀመሪያውን ስዕል የሳለው ማን ነው? ይኸው ቅዱስ ሐዋርያ ሉቃስ ነው። በተለያዩ አድባራት በሀገራችንም እናገኛለን ይህንን የምስለ ፍቁር ወልዳ ሉቃስ የጻፈው ማለት ነው። ሰላም ለስእልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ እያለን ለስዕሏ ሰላምታ እንሰጣለን። ከወንጌላውያን አንዱ ጠቢብ የሆነው ሉቃስ ለሳለው ስዕል ምን እላለሁ? ሰላም እላለሁ ብሎ በጸሎት እናስባለን። ሐኪም መሆኑን በወንጌሉ ስናነብ የሚያሳዩ የሚያመለክቱ ታሪኮችን እንመለከታለን። ለምሳሌ ስለ ደጉ ሳምራዊ ስንመለከት አንድ ሰው ከኢያሪኮ መንገድ ላይ ሳለ ሽፍቶች አገኙት፣ ደበደቡት ይልና በሕይወትና በሞት መካከል ጥለውት አለፉ ይላል እና የሕክምና የአንድ ሰው የጤንነቱ ጉዳይ ትኩረት ሰጥቶ ሲጽፍ እንመለከታለን። በዚህም ብቻም አይደለም፣ በሌሎች የመጽሐፍ ቅዱስ ክፍሎችም ላይ ለምሳሌ ስለ ደም ይፈሳት ስለነበረችው ሴት ሌሎቹ ወንጌላውያን እነ ማቴዎስ ሲጽፉ መድኃኒትን ልታገኝ ልትድን አልቻለችም ብለው እንዲሁ በደፈናው ጽፈዋል። ሉቃስ ግን ባለመድኃኒቶች ከአቅማቸው በላይ እንደሆነ በዚህም ምክንያት ይቺ ሴት መዳን እንዳልቻለች ኋላ ላይም ደግሞ የጌታችን የአምላካችን ኢየሱስ ክርስቶስን የልብሱን ጫፍ ነክታ እንደዳነች በወንጌሉ ተጽፎ እናገኛለን። የጴጥሮስ አማትም የስምዖን ጴጥሮስ አማትም ታማ ነበረ፣ ኃይለኛ ትኩሳት ነበረባት። ሌሎቹ ጸሐፊያን እንዲሁ ዝም ብሎ ትኩሳት ነበር ብለው ጽፈው ነበረ። ይኸው ቅዱስ ሉቃስ ግን ኃይለኛ ከባድ የሆነ ትኩሳት እንደነበረባት በወንጌሉ ተጽፎ እናገኛለን። ሉቃስ ወንጌል ምዕራፍ 4 ላይ ተጽፎ እናገኛለን ይህን ቃል። እንደገናም ደግሞ ጌታችን አምላካችን ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ምዕራፍ 22 ላይ በጌቴሴማኒ ጸሎትን እያደረገ የእኛን ሥጋ ተዋህዷልና ሰው ሆኗልና እንደፈራ በአይሁድ እርሱን በያዙባት ምሽት ማለት ነው። ከዛ አስቀድሞ ባለው ምሽት ከጭንቀትም ከፍርሃትም የተነሳ ከገጹ ላይ ከፊቱ ላይ እንደ ደም ያህል ወዝ ከራሱ ላይ ይንጠበጠብ እንደነበረ ጽፎ እናገኛለን። እና ይህ በሐኪሞች ዘንድ ከብዙ ከሚሊዮኖች ውስጥ በአንድ ሰው ሊከሰት የሚችል ነው። ሰው በጣም ከጭንቀት የተነሳ ከፊቱ ላይ እንደ በላብ ፈንታ ምን ይወጣዋል ማለት ነው። እና ጌታችን አምላካችን ኢየሱስ ክርስቶስን በዚህ ባለ ሁኔታ ጭንቅ ውስጥ እንደነበረ ገልጾ እናገኛለን። እና ከነዚህና ከመሳሰሉት መጽሐፍ ቅዱስ ክፍሎች የምንረዳው ሉቃስ በሕይወቱ ምን ነበር ማለት ነው? ስራው ምን ነበረ? ሐኪም ነበር፣ ሰዓሊም ነበር። ሐዋርያ አገልግሎት ሲጀምር የቅዱስ ጳውሎስ ደቀ መዝሙር ነበረ። ከቅዱስ ጳውሎስ ደቀ መዝሙር ከመሆኑ በፊት ደግሞ የሐዋርያው ቅዱስ ዮሐንስ ደቀ መዝሙር እንደነበረም ሊቃውንት ያስረዳሉ። የሐዋርያው ቅዱስ ዮሐንስ ደቀ መዝሙር በነበረበት ጊዜ መቄዶንያ በምትባል ሀገር ከፍሎ ያስተምር ይሰብክ፣ ወንጌልን ለብዙዎች ለአሕዛብ ያስተምር ይሰብክ እንደነበረ ተጽፎ እናገኛለን። ለስብከት ወንጌልን ሲያስተምርም ከአንድ ቦታ ወደ አንድ ቦታ ይሄዱ እንደነበረ ሁላችን እናውቀው ነው። በሐዋርያዊ ጉዞ ላይ አንድ የእስክንድሪያ መስፍን ታኦፊላ ወይም ደግሞ ቴዎፍሎስ የሚባልን መስፍን አግኝቶ የጌታን ወንጌል እንደነገረው እንዳስተማረው፣ እንደገናም ደግሞ ሉቃስ ወንጌል ምዕራፍ 1ም ስናነብ እንደገናም የሐዋርያት ሥራን የጻፈው ማን ነው? ይኸው ቅዱስ አባት ነውና የመጀመሪያው ቁጥር ስናነብ የመጀመሪያው ምዕራፍ ላይ የከበርክ ቴዎፍሎስ ሆይ እያለ መልእክቱን ወንጌሉንም ለማን የጻፈው? ለዚሁ መስፍን እንደጻፈ እናውቃለን። ቅዱስ ሉቃስ በድንግልና የኖረ ሐዋርያ ነው። ልክ እንደ መምህሩ እንደ ቅዱስ ጳውሎስ በድንግልና ኖሮ በሰማዕትነት ያረፈ ቅዱስ አባት ነው። ሰማዕትነትን የተቀበለው መምህሩ ቅዱስ ጳውሎስ ካረፈ በሰማዕትነት ከወንድሙ ከጴጥሮስ በ67 ዓመተ ምህረት በሮም አደባባይ ሰማዕትነት ከተቀበሉ በኋላ በዛው ሮም እየዞረ ያስተምር ይሰብክ ነበረ። አይሁድ ከሌሎቹም ከጣዖት አምላኪያን ጋር በመተባበር በወቅቱ ለነበረው ጨካኝ አረመኔ ንጉሥ ለኔሮን ይከሱታል። ብዙዎችን ወደ ክርስቲያን እየመለሰ ነው፣ በክርስቶስም ያጠመቀ ነው፣ ወንጌልን እየተናገረ ነው ብሎ ከሰሱት። ይህንን በሰማ ጊዜ ወደ አንድ ባህር ዳርቻ ድልማጥያ ወደምትባል ወደ አንድ ባህር ዳርቻ ይሄዳል። በዚያም ሳለ አንድ አሳን የሚያጠምድን ሽማግሌ ያገኛል። የጻፈውን መልእክቱን ወንጌሉንም ለዚያ አሳ አጥማጅ ይሰጠዋል። 200 ወታደሮች ልኮ ነበርና ኔሮን ይዘውት ንጉሱ ኔሮን ፊት ያቀርቡታል። ታዲያ ይህንን የቅዱስ ሉቃስ ወንጌልና የሐዋርያት ሥራ ዛሬ የምናነባውን ያገኘነው ከማን ነው ማለት ነው? ከዚያ አሳ አጥማጅ ነው። ያ ባይኖር ኖሮ ምናልባት ቅዱስ ሉቃስን ወንጌል ላናገኝ እንችላለን። ወይም ደግሞ በእግዚአብሔር በፈቀደ በሌላ መልኩ ልናገኘው እንችላለን። ይሁንና የሉቃስን ወንጌል እንደውም ደግሞ የሐዋርያትን ሥራ ከጻፈ በኋላ የሰጠው ለማን ነው ማለት ነው? ከሰማዕትነቱ በፊት በዛ በባህር ዳርቻ ላገኘው አሳ አጥማጅ ነው። ኔሮን ፊት ከቀረበ በኋላ ይህ ኔሮን የተባለ እጅግ አረመኔ ጨካኝ የሆነ ንጉሥ ነው። በገዛ ቤተሰቦችን የሚያሰቃይ የሚገድል፣ በመኳንንቶቹን በእሳት የሚያወድም፣ ሮምንም ደግሞ በማቃጠል የሚደሰት psychological disorder ያለበት እጅግ ክርስቲያኖችን የሚጠላ ጨካኝ ንጉሥ ነበር እና እስከ መቼ ነው ብዙዎችን የምታስተው እያለ በዚህ በምትሃት እያደረግ ብዙዎችን የምታስተው እስከ መቼ ነው ብሎ ጠይቆታል። ሉቃስ ምን ብሎ መለሰለት? እኔ የጌታዬ አምላኬ የመድኃኒቴ ኢየሱስ ክርስቶስ ሐዋርያ አገልጋይ ባሪያ ነኝ እንጂ ምትሃተኛ አይደለሁም አለው። ይህች ወንጌልን እየጻፈች የምታስት እጅህን ቀኝ እጅህን ቆርጣለሁ አለው። ሉቃስም ንጉሥ ሆይ ሞት የምንፈራ አይደለም ብሎ ይልቁንም ለጌታ ለአምላካችን ኢየሱስ ክርስቶስ የታመንን አገልጋዮች ባሪያዎች ነን ብሎ መለሰለት። ቀኝ እጁን ቆረጠው። በቆረጠው ጊዜ ቅዱስ ሉቃስ በግራ እጁ የተቆረጠው ቀኝ እጁን አንስቶ ቀድሞ ከነበረበት በቦታው መለሰው ማለት ነው። ይህንን አይተው ብዙዎች አደነቁ። ወደ 470 የሆኑ ሰዎች በክርስትና በክርስቶስ አምነው ተጠመቁ። በዚህም ምክንያት ኔሮን እሱንም ጨምሮ እነዚያ ክርስትና የተቀበሉትንም ክርስቲያኖችን በሰማዕትነት በሰይፍ አሰየፋቸው፣ አንገታቸውን አስቆረጣቸው ማለት ነው። የቅዱስ ሉቃስንም በድን የተቆረጠችውን አንገቱንም በከረጢት አድርገው ወደ ባህር ጣሉት። ከባህር ከተጣለ በኋላ በአንድ ደሴት ላይ አርፎ ምዕመናን አግኝተው በ84 ዓመቱ ነው ሰማዕትነት የተቀበለው አባት በክብር ቦታ አኖረውታል፣ ገንዘው ቀብረውታል ማለት ነው። የሰማዕቱና የሐዋርያው ቅዱስ ሉቃስ ረድኤቱ በረከቱ በሁላችን ይደርብን። ወደ ወንጌሉ ስንመጣ ቅዱስ ሉቃስ ወንጌሉን የጻፈው ጌታችን ከተወለደ በ58 እስከ 60 ባለው ጊዜ ነው። ከ58 እስከ 60 ዓመተ ምህረት ማለት ነው። ወንጌሉን የጻፈው ቅዱስ ጳውሎስ በታሰረ ጊዜ ነው። የማን ደቀ መዝሙር ነበር ብያቸው ነበር? ቅዱስ ሉቃስ የቅዱስ ጳውሎስ ደቀ መዝሙር ነበር እና ቅዱስ ጳውሎስ በታሰረ ጊዜ ጊዜን አግኝቶ እረፍትን አግኝቶ ወንጌሉንም የሐዋርያት ሥራንም ጽፏል ማለት ነው። ወንጌሉ የተጻፈው በግሪክ ቋንቋ ነው። የተጻፈለትም አስቀድመን እንዳነሳ ነው ቴዎፍሎስ ለተባለ የመቄዶንያ ወይም የግሪክ ባለስልጣን ነው። ከዚህ የተነሳ ይህም መልእክት ወይም ደግሞ ወንጌሉ የተጻፈለት ባለስልጣን አሕዛብ ስለሆነ የአሕዛብ ወንጌል ተብሎ ይጠቀሳል።
የቅዱስ ሉቃስ ወንጌል ማለት ነው። ሌላ ቅዱስ ሉቃስ ሰባኬ መንፈስ ቅዱስ ይባላል። ለምንድን ነው ቢባል ከሌሎቹ ሐዋርያት በተለየ ስለ መንፈስ ቅዱስ ደጋግሞ ስለሚናገር ስለሚያስተምር ነው። ሰባኬ ጸሎትም ይባላል። የጸሎትን የሚያስተምር ማለት ነው። ከሌሎቹ ወንጌላት በተለየ ስለ ጌታችን ጸሎት፣ ስለ እመቤታችን ጸሎትም ስለጻፈ ነው። ወንጌለ አንስትም ይባላል። የሴቶች ወንጌል እንደማለት ነው። ለምንድን ነው ቢባል ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ቅድስት ኤልሳቤጥ፣ ስለ ሌሎችም ቅዱሳን አንስት ስለጻፈ ነው። በቅዱስ ሉቃስ ወንጌል ብቻ ተጽፎ የምናገኛቸው ታሪኮች አሉ። ለምሳሌ ብስራት፣ መልአኩ ቅዱስ ገብርኤል እመቤታችን ያበሰረበት የብስራቱን ነገር በሉቃስ ወንጌል ብቻ ነው ተጽፎ የምናገኘው። በተመሳሳይ የካህኑ ዘካርያስን ብስራትንም እንደገና ደግሞ በሉቃስ ወንጌል ምዕራፍ 15 ተጽፎ የምናገኘው እጅግ ለሕይወታችን የሚያስተምር ታሪክ የጠፋው በግ፣ የጠፋውን ልጅም እንደገናም ደግሞ የጠፋው ድሪምን ይህንን መስሎ ይህንን ታሪክ የምናገኘው በዚሁ መጽሐፍ ቅዱስ ክፍል ወንጌል ላይ ነው ማለት ነው። ሉቃስ ሰዓሊ ስለነበረ ወንጌሉን ሲጽፍ በተብራራ ሁኔታና እጅግ በሚመስጥ ሁኔታ ነው። አሕዛብ ይህንን ስለሚወዱ በዚህ መልኩ ወንጌሉን አስቀምጦታል ማለት ነው። የሉቃስ ወንጌል ብቻ ሳይሆን የሐዋርያት ሥራንም የጻፈው ይኸው ቅዱስ ሐዋርያ ነው። ከ1 እስከ 34 ዓመተ ምህረት ጌታ ከተወለደ እስከ 34 ዓመተ ምህረት ያለውን በወንጌሉ ጽፎልናል። ከዛ በኋላ ያለውን የክርስትና ሕይወት ታሪክ ደግሞ በሐዋርያት ሥራ ጽፎልናል። ከ34 እስከ 58 ዓመተ ምህረት ያለውን ማለት ነው። የመጀመሪያው ከ1 እስከ 8 ከሐዋርያት ሥራ ከምዕራፍ 1 እስከ 8 ያለው የቤተክርስቲያን ታሪክ በኢየሩሳሌም የሚያሳይ ነው። ከ9 እስከ 12 ያለውን ታሪክ ደግሞ በእስጢፋኖስ ሰማዕትነት አማካኝነት ክርስቲያኖች እንደተሰደዱ የሚያሳይ የሚተርክ ነው። ከ13 እስከ ፍጻሜው ደግሞ የሚያነሳው የቅዱስ ጳውሎስን ሐዋርያ ጉዞውን መንገዱን የሚያሳይ ነው ማለት ነው። እና ሐዋርያት ሥራን የጻፈልን ይኸው ቅዱስ አባት ነው። ከወንጌላውያን የሥላሴን መንበር ከሚሸከሙ ኪሩቤል ጋር ይመሳሰላሉ አይደለም? አራት ናቸው። ገጸ ላም ያለው አለ አይደለም? ገጸ ሰብ፣ ገጸ ንስር እና ገጸ ሰብ አይደለም? ከነዚህ ከአራቱ ሉቃስ የሚመሰለው በምንድን ነው? በገጸ ላህም ነው። ለምንድን ነው የሚባል አንደኛ የጌታችንን ልደት በበረት ተወልዶ እንስሳት ላሞች እስትንፋሳቸውን እንዳሉለት፣ እንደገበሩለት፣ እንደሰጡት ስለሚያመለክት ነው። ይህም ብቻም አይደለም። በሉቃስ ወንጌል ምዕራፍ 15 ቁጥር 23 ላይ ፍሪዳን አምጡ፣ እረዱ፣ ከእርሱ ጋር እየበላን ደስ ይበለን እያለ ምሳሌውን አስቀድመን የነገርነው የተናገረውን ምሳሌ ስለሚያስረዳ ነው። እና ሉቃስ እጅግ የከበረ ሐዋርያ ነው። ወደ መጽሐፉ ስንመለከት የሉቃስ ወንጌል ምዕራፍ 1 ላይ የመጀመሪያውን ብስራት የሚነግረን ቅዱስ ገብርኤል ዘካርያስ ለተባለ ካህን እንደተላከና ልጅን እንደሚወልድ፣ እንደገናም ደግሞ ልጅን መውለድ አልችልም ብሎ ተጠራጥሮ በዚህ ምክንያት እንደቀጸፈው ዲዳ ትሆናለህ፣ ይህ ተአምር ይህ ምልክት እስኪፈጸም ድረስ ምን ትሆናለህ? ዲዳ ትሆናለህ ብሎ እንደቀጸፈው፣ በዚህ ሁኔታም ቅዱስ ዮሐንስ እንደተጸነሰ ያነሳና በቁጥር 26 ላይ እንዲህ የሚል ቃልን እናነባለን። በስድስተኛውም ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባል ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ተላከ። የዚያችም ድንግል ስሟ ማርያም ይባል ነበር። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከአነጋገሩ የተነሳ ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብም ወገን ለዘላለሙ ይነግሣል፣ ለመንግሥቱ ፍጻሜ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደውም ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥም እርሷ እንኳ በእርጅናዋ ወንድ ልጅን ጸንሳለች። መካን ትባል የነበረችው ከጸነሰች እነሆ ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እነሆኝ የእግዚአብሔር ባሪያው እንደ ቃል ይሁንልኝ አለችው። ከዚህ በኋላ መልአኩ ከእርሷ ዘንድ ሄደ ይላል። ስለ ቃሉ የእግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። ይህንን ክፍል ነው እንደ እግዚአብሔር ፈቃድ የምንማማርበት ማለት ነው። ከዛ በፊት ቅዱስ ሉቃስ እንደተነጋገርነው ከ72ቱ አርድእት የሆነ ነው። ልክ እንደ ሌሎቹ ደቀ መዛሙርት እንደ ሐዋርያት ከጌታችን ከዋለበት እየዋሉ ካደረበት እያደሩ አይደለም ወንጌሉን የጻፈው። የመጀመሪያ ላይ ቁጥር 1 ላይ ስንመለከት ምን ይላል መሰላችሁ? የቃሉ አገልጋዮች የነበሩ እንዳስተላለፉልን ይላል። ሌሎች ሐዋርያት እንዳስተላለፉለት ማለት ነው። እና ቅዱስ ሉቃስ ወንጌሉን የጻፈው ልክ እንደ ሌሎች ሐዋርያት ከጌታችን ስር ተከትሎ አልነበረም ብቻ አልነበረም። ከሌሎቹ ከሐዋርያትም የሰማውን አስተላልፎልናል ማለት ነው። በዚህ ጊዜ አንዳንድ ሰዎች ትውፊት የሚባል አያስፈልግም። የቤተክርስቲያናችን ውስጥ እንደምታውቁት ሶስት መሰረታዊ አስፈላጊ ነገሮች አሉ። ቤተክርስቲያናችን የምንማርበት የምንመራበት ማለት ነው። እነዛ ሶስት ነገሮች ምንድን ናቸው? አንደኛውና ዋናው መጀመሪያው ዶግማ ነው አይደለም? የሚስጥረ ሥላሴ ትምህርት፣ የሥጋዊ፣ የሚስጥረ ቁርባን፣ ሌሎቹም የመሳሰሉት። ሁለተኛው ደግሞ ምንድን ነው? ቀኖና ነው፣ ስርዓት ነው። አባቶቻችን የሰሩልን ስርዓት ቀኖና ይባላል። ሶስተኛው ደግሞ ምንድን ነው? ትውፊት ነው። ትውፊት ማለት ከቀድሞ አባቶች ሲወርድ ሲዋረድ መጣ ብለን በመጽሐፍ ቅዱስ ብቻ ያልተጻፈ በአባቶች በዘመናት የሚሻገር ትምህርት ማለት ነው። እና ትውፊት አንቀበልም የሚሉ ሰዎች ማንን ሊቃወሙ ነው ማለት ነው? ሉቃስ። ምክንያቱም ሉቃስ ወንጌሉን ሲጽፍ ማንን ጠቅሶ ነው? ይህንን ወንጌል ያስተላለፈው ሌሎችን ሐዋርያትን ማለት ነው። እነሱም ብቻ አልነበሩ፣ ከእመቤታችን ከቅድስት ድንግል ማርያምም ጠይቋት አስተምረው ወንጌሉን ጽፏል። ለምን ቢባል በወንጌሉ ላይ ማርያምም በልቧ ይህን ነገር እያሰበች ምን ትለው ነበር ይላል፣ ትጠብቀው ነበር። እንዲህ ብላ አሰበች ብሎ ሀሳቧን የድንግልን ሀሳብ ጽፏል። ከየት አመጣው? የድንግል ማርያምን ሀሳብ አይምሮ መመርመር ተችሎት ነውን? አይደለም። ይልቁንም ወንጌሉን እንዲጽፍ ማን ስላስተማረችው፣ ማን ስለመከረችው፣ ማን ስለገለጸችለት ከእመቤታችን ዘንድም እንደተማረ አባቶች ያነሳሉ ማለት ነው። እና ይህ እጅግ የከበረ የወንጌል ክፍል ነው። የሰው ልጆች ድነት የተጀመረበት ታሪክ ነው። መተርጉማን አበው ሊቃውንት አንድ መልእክትን የሚልክ ሰው መልእክቱ ተራ ከሆነ፣ የተናቀ ከሆነ፣ እንደገናም ደግሞ መልእክቱ የሚላክለት ሰው የተናቀ ከሆነ የተናቀ መልእክተኛ ይላካል አሉ። መልእክቱን የሚልከው ሰው ምን ከሆነ? ተራ ከሆነ፣ እንደገናም ደግሞ መልእክቱ የሚላክለት የሚደርሰውም ሰውም ደግሞ ክብር የሌለው ከሆነ መልእክቱን የሚያደርሰው መልእክተኛው ምን ይሆናል ማለት ነው? ተራ ይሆናል። ይልቁንም መልእክቱ እጅግ የከበረ ከሆነ፣ መልእክቱን የሚልከውም አካል እጅግ የከበረ ከሆነ፣ እንደገናም ደግሞ መልእክቱን የሚቀበለው መልእክቱ የሚላክለት ሰው የከበረ ከሆነ ክቡር መልእክተኛ ምን ይላል ማለት ነው? ይላካል ማለት ነው። ይህንን ካልን ከብስራተ ገብርኤልን የሚያህል የከበረ መልእክት ልናገኝ አንችልም። አለ እንዴ? የመልአኩና የእመቤታችንን ቃለ ምልልስ እጅግ የከበረ ነው። ቀድሞውኑ ይህ መልአክ የተላከው ከማን ነው? የፍጥረታት ጌታ የፍጥረታት ባለቤት ከሆነ ሁሉን አስገኝ ከሆነ ከከበረው ከከበሩ የከበረ ከሆነው ከእግዚአብሔር ዘንድ ነው የተላከው። እንደገና ደግሞ መልእክቱ የሚላክላት መልእክቱን አድርስ ተብሎ መልእክቱ እንዲደርሳት የተላከው ወደ ማን ነው? ከፍጥረት ሁሉ የከበረች እመቤታችን ቅድስት ድንግል ማርያም ነች። ስለዚህ ክቡር የሆነውን መልአክ ቅዱስ ገብርኤልን እግዚአብሔር አዘዘው። በቅዳሴ ላይ እንዲህ የሚል ቃል እናገኛለን። አባ ሕርያቆስ ላይ ወሶበ ርእየ ለሊሁ እግዚአብሔር ንጽሕናኪ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል። እርሱ እግዚአብሔር ንጽሕናሽን ባየ ጊዜ ብርሃናዊ መልአኩን ቅዱስ ገብርኤልን ወደ አንቺ ልኮ ሰደደ ይላል። ብርሃናዊ የሆነውን መልአኩ ቅዱስ ገብርኤልን ወደ አንቺ ላከ ይላል እና በዓለም በቤተክርስቲያን ታሪክም እንደዚህ ይህን ያህል የከበረ መልእክት ልናገኝ አንችልም። የሰው ልጆችን ሕይወት እጅግ የሚቀይር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የሚያሸጋግር፣ ከሲኦል ባርነት ከአጋንንት እስራት ቀንበር ነፃ የሚያወጣ መልእክት ነው። ቅዱስ ገብርኤል ይዞ ከእግዚአብሔር ዘንድ ወደ ማን የተላከው? ወደ እመቤታችን ምን ያለው ማለት ነው የተላከው ይላል። እና ወንጌሉን ሲጀምር በስድስተኛው ወር ይላል አይደለም? በስንተኛ ወር? በስድስተኛ ወር። ስድስተኛ ወር የተባለው ምንድን ነው ቢባል ቀጥተኛ ትርጉሙ ቀደም ብሎ ባሉት የሉቃስ ወንጌል ምዕራፍ 1 ላይ እዚሁ ላይ የምናገኘው ታሪክ አለ። ይኸውም ማን በተጸነሰ ማለት ነው? መጥምቁ ዮሐንስ በተጸነሰ ማለት ነው አይደለም? ቀጥተኛ ትርጉሙ ይሄ ነው። ይሁንና ሊቃውንት በብዙ ምስጢር አመስጥረው አስተምረውታል። ምንድን ነው ስድስተኛ ወር የተባለው? አዳምና ሔዋን ከእግዚአብሔር ትእዛዝን ተላልፈው ከገነት ከተባረሩ በኋላ በ5000 አይደል ከ5 ቀን ተኩል በኋላ ወደ አንተ መጥቼ ምን እልሃለሁ፣ ሰው ሆኜ ምን እልሃለሁ፣ አድንሃለሁ ብሎት ነበርና ስድስተኛ ወር የተባለው ያ የጨለማው ዘመን 5500 ዘመን ካለፈ በኋላ ማለት ነው። የጨለማው ዘመን 5500 ዘመን ካለፈ በኋላ በስድስተኛው ወር እግዚአብሔር የሰው ልጆችን ሊያድን ቅዱሱን መልአክ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ምን አለው ማለት ነው? ላከው ማለት ነው። እና ስድስተኛ ወር የተባለበት ምክንያት ከዚህ የተነሳ ነው። በዮሐንስ ወንጌል ተጽፎ የምናገኘው አንድን ኃይለ ቃል አለ አይደለም? ጌታችን ያደረገው የመጀመሪያው ተአምር በገሊላ ቃናም ሰርግ ነበር ይልና እመቤታችን ቅድስት ድንግል ማርያም የወይን ጠጅ ባለቀ ጊዜ ወደ ጌታችን ሄዳ ምን አለች? ወይን የላቸውም አለች። አንቺ ሴት ከአንቺ ጋር ምን አለኝ አላት። አቤት ይህ ቃል ብዙ ስልጡን አሳት አይደለም? አንቺ ሴት ብሏታል ብለው እመቤታችን እንዳቀለለ የሚናገሩ አሉ። ይሁንና ከዚህ ጋር የሚገናኝ አይደለም። ከአንቺ ጋር ምን አለኝ ማለት የጠየቅሽኝን የለመንሽኝን እንዳላደርግልሽ ምን ጠብ አለኝ ከአንቺ ጋር እናቴ የሆነች ሳለ ማለቱ ነው። ከዛ በኋላ ጌታችን ትእዛዝን ሰጣቸው። ስድስት ጋኖችን ባዶ ጋኖችን እንዲያዘጋጁና በእነዚህ ስድስት ጋኖች ላይ ውሃን እንዲሞሉ አዘዛቸው። ካዘዛቸው በኋላ ውሃው ወደ ምን ተቀየረ ማለት ነው? ወደ ወይን ተቀየረ። እና እነዚህ ስድስት ጋኖች የተባሉት በረከት ያልነበረበትን ያንን የእርግማን ዘመን 5500 ዘመንን የሚወክሉ የሚያነሱ ናቸው። በእነዚህ ዘመናት በ5500 ዘመን የጨለማው ዘመን ስድስት ዋና ዋና የአዳም በጎ ስጦታ በረከት አጥቶ ነበር አዳም የሰው ልጅ በሙሉ። እነዚህ ስድስቱ ነገሮች ምንድን ናቸው ቢባል የመጀመሪያው ልደተ ሰናይት ነው። ልደት ነው። ሁላችን የእግዚአብሔር ልጅነትን ጸጋ በጸጋ አግኝተናል አይደለም? ሁላችን የማን ልጆች ነን? በጥምቀት የእግዚአብሔር ልጅነትን የምናገኝበትን ነው። አስቀድሞ አዳምና ሔዋን ግን ከእግዚአብሔር ትእዛዝ ከተላለፉ በኋላ ይህ የልጅነት ጸጋቸው ምን ብሎ ነበረ? አጥተውት ነበር፣ ተገፈው ነበር። ስለዚህ ከነዛ ከስድስቱ ዋና ካጡባቸው ጸጋው ስጦታዎች አንዱ የምንን ነበረ ያጡት? የእግዚአብሔርን ልጅነት። ሁለተኛው ገድል ሰናይትን ነው። አዳም በገነት ሳለ ገነትን ይኮተኩት ነበረ። ሕግ እግዚአብሔርን አክብሮ በሕግ ጸንቶ የመኖር ጸጋ ነበረው። ሕገ እግዚአብሔርን አክብሮ በሕግ መጽናት፣ የጽድቅ ግብር የጽድቅ ስራን መስራትን ተሰጥቶት ነበረ። ኋላ ላይ ግን ይህንንም አጥቷል። ገድል ሰናይት ማለት የጽድቅ ስራን ማለት ነው። ሶስተኛው ገነት ሰናይት ነው። ተድላ ደስታ ያለችባት የተሞላች በጎ የምትሆን ገነትንም አጥቶ ነበረ። አራተኛ ፍኖት ሰናይት ነው። እግዚአብሔርን መስሎ መኖር። ፍኖት የተባለ መንገድ ነው አይደለም? ሕግ ለመንገዴ ምንድን ናት? ብርሃን ናት እንዳለ ማለት ነው። እና እግዚአብሔርን መስሎ መኖርን አጥቶ ነበረ። አስቀድሞ ከመበደሉ በፊት ማንን ይመስል ነበረ? እግዚአብሔርን መስሎ ይኖር ነበር። የሰው ልጅ የተፈጠረው በማን አርአያና በማን አምሳል ነው? በእግዚአብሔር አምሳል ነበር እና ይህንን አጥቶ ነበር። አምስተኛው ግዕዝ ሰናይት ይባላል። ይህም ደግሞ ፍትወታት፣ እኩያት፣ ኃጣውእ፣ ርኩሳት ያልሰለጠኑበት የጽድቅ ሕይወት ማለት ነው። የመጨረሻው ስድስተኛው ደግሞ እረፍት ሰናይት ነው። ውጣ ውረድ የሌለበት፣ ደውያት የሌሉበት፣ በርደተ መቃብር ርደተ ሲኦል የሌለበት ዘላለማዊ እረፍት ይህንን አጥቶ ነበር እና ጌታችን አምላካችን ኢየሱስ ክርስቶስ እነዚህን ስድስቱን ጋኖች ሙሉ ውሃ ሙሉባቸው ብሎ ኋላም ደግሞ ውሃ ከሞላባቸው በኋላ ወደ ወይን መቀየሩ ያ ቀድሞ አዳም በዛ በ5500 ዘመን የጨለማው ዘመን ያጣናቸውን እነዚህን መልካም ነገሮች መልካም በጎ ስጦታዎች ከእግዚአብሔር ዘንድ ያገኘናቸውን መልሼልሃለሁ ሲሏል በማን ተመልሷል? በጌታችን በአምላካችን በኢየሱስ ክርስቶስ ማለት ነው። ሰው በመሆኑ የጌታችን አምላካችን ክርስቶስ የሰው ልጆችን ማዳን የጀመረው ከየት ነው ማለት ነው? ምን ከመሆን ነው? ሰው ከመሆን ወይም ደግሞ በእመቤታችን ማኅፀን በተጸነሰ ጊዜ ማለት ነው። ቀድሞ ከእመቤታችን ልደትም አስቀድሞ ዲያብሎስ ይቆራኝ ነበር በማኅፀን ሳለ ማለት ነው። የጽድቅን ስራ እንዳይሰሩ ወደ መልካምን ነገር እንዳያደርጉ ከሃይማኖት እንዲወጡ በሕገ እግዚአብሔር እንዳይጸኑ በማኅፀን ሳለ ምን ይል ነበር ማለት ነው? ይቆራኛቸው ነበር። ይህንንም አጠፋልን። ስለዚህ ክርስቶስ ድህነቱን የማዳን ስራውን የጀመረው ከየት በማን ማኅፀን ሳለ ነው ማለት ነው? በእመቤታችን ማኅፀን ሳለ ነው። እና እነዛን ስድስቱን በጎ የእግዚአብሔር ስጦታዎች ያጣናቸውን ያገኘንባት እመቤታችን ነች። እነዚህ ስድስቱ ጋኖች ውሃ ወደ ወይን እንዲቀየር እመቤታችን ምን ብላ ጠይቃለች? ምን ብላ ለምናለች? ወይን እኮ የላቸውም ብላለች። እና እነዚህ በጎ ስጦታዎችም እግዚአብሔርን ጸጋ እንድናገኝ የእመቤታችን ምልጃ ረድኤት በረከት ምን ይላል ማለት ነው? አስፈላጊ ነው ማለት ነው። እና በስድስተኛው ወር የተባለው ያ የጨለማው 5500 ዘመን ካለፈ በኋላ የዘመኑ የእግዚአብሔር የማዳን ስራ በደረሰ ጊዜ ማለቱ ነው። እመቤታችን ቅድስት ድንግል ማርያምን ከዚህ የተነሳ እናታችን ብለን እናመሰግናታለን አይደለም? ኋላ ላይ እንመጣበታለን። እናታችን ስንላት በጣም እንደው የሚያስገርም ነው። የልጇ ቸርነትም እንመለከታለን፣ የእርሷም ትሕትናም እንመለከታለን። የአምላክ እናት ሆኜ ሳለ ልጃችሁ ማነው እናታችሁ አይደለሁም ማለት ትችላለች እኮ አይደለም? እንደገና ደግሞ ልጄ ብላ ጡቶቿን ያሳደገችው ጠብታ ሰጥታ ያሳደገችው ልጇ ክርስቶስ ኢየሱስ እናታችን ስንላት የእኔ ብቻ እናት ናት፣ የቅዱሳን ጻድቃን እናት ናት ብቻ ብሎ እሷን እናት አድርገን ከመጥራት አልከለከለንም። ይህ እግዚአብሔር የልጇ የኢየሱስ ክርስቶስ ቸርነት ነው፣ የእሷም ትሕትና ነው። ቅዱስ አባ ጊዮርጊስ የተባለ አባታችን እመቤታችን ምን ይላታል? ስለ ንግስነትሽ ስለ ንግስናሽ እመቤቴ ነሽ፣ ስለ ቸርነትሽ ደግሞ ምን ነሽ? እናቴ ነሽ ይላታል። እና ልጇ እናቴ ብሎ የጠራት የብርሃን እናት፣ የፍቅር እናት፣ የሰላም እናትን እኛ እናታችን ብንል ይገርማል?
ይገርማል፣ ይደንቃል። እንደውም እናታችን እንላትም ስለምኗ ነው ማለት ነው፣ ስለ ትህትናዋ ነው ማለት ነው። እና በዚህ ብዙዎች ይሰናከላሉ። እና በስድስተኛ ወር የተባለው ይሄ ነው። በስድስተኛ ወር ካለ በኋላ መልአኩ ገብርኤል ይላል። ማን? መልአኩ ገብርኤል ወደ እመቤታችን ተልኳል። ቀድሞ በስድስተኛ ወር ያለውን ተመለከትን። ለምንድን ነው ከፍ ብሎ ሰባተኛው ወይም ደግሞ ዝቅ ብሎ አራት ያለንበት ምክንያት ማለት ነው። መልአክን ላከ እግዚአብሔር አምላክ ኢየሱስ ክርስቶስ የድህነታችን መዳናችን መንገድ ሊያስጀምረን ማለት ነው። መልአክ ለምን ላከ? መልአክ ለምን አስፈለገው ቢባል ለካሳ ነው። ምን ለማለት ነው? ለካሳ ነው። እንዴት ነው ቢባል ቀድሞ አዳምና ሔዋን በገነት በተድላ የኖሩ ሳለ ክፉ ምክርን ሰማች ሔዋን። የማንን ምክር ሰማች? የዲያብሎስን ምክር። ዲያብሎስ በእባብ አድሮ ወደ ሔዋን ሄዶ ሔዋን በገነት ያሉትን ዕጾች ሁሉ ፍሬያት ዛፎች እንዳትበሉ ለምን ከለከለ ብሎ ምክርን መከራት። ይህንን ፍሬ ብትበሉ አምላክ ትሆናላችሁ፣ ሁሉን ገዢ ትሆናላችሁ፣ እግዚአብሔር ትሆናላችሁ አላት። እንደውም ቅዱሳን ሊቃውንት ምን ይላሉ? መፈተን መመርመር ነበረባት ሔዋን። እጽ ተበልቶ ንጉሥ አምላክ የሚኮን ቢሆን ኖሮ እንኪያውስ አንተ ራስህ ይህንን እጽ በልተህ ምን ማለት ትችል ነበር፣ አምላክ መሆን ትችል ነበር ብላ መጠየቅ ነበረባት። ይሁንና አሞገሳት፣ ወዲያውን ምክሩን ተቀብላ ያንን እጽ በላች። እሷም ብቻም አይደለም አዳምም እንዲበላ ሆነ። ኋላ ላይ አዳም ኮነናት አይደለም፣ ረዳት ትሁን ብለህ የሰጠኸኝ እሷ ከዚህ እጽ እንደበላ አደረገችኝ ብሎ ከሰሳት ማለት ነው። ምን ማለት ነው? በተዘዋዋሪ እኮ ራሱንም ጌታችን እግዚአብሔርን እየገሰጸ ነው። አንተ ረዳት ትሁን ብለህ ባትሰጠኝ ኖሮ እኔ በጽድቅ እኖር ነበር አልበላም ማለት ነው። ይሁንና ሁለቱም አጥፍተዋል፣ ከገነት ተባረሩ፣ የጽድቅን ሕይወት አጡ፣ የእግዚአብሔር ልጅነትን በጎ ስጦታዎችን አጡ፣ ከገነት ተባረሩ። ከገነት እንዲባረሩ እንዲሞቱ ምክንያት የሆነው ሔዋን የማንን ምክር ስለሰማች ነው? የዲያብሎስን ምክር ስለሰማች ነው። ዲያብሎስ የቀድሞ ግብሩ ምንድን ነው? ከመዋለዱ በፊት መልአክ ነበር አለ። የመላእክት አለቃም ነበር። የመልአኩን የእርኩስ ቢሆንም የዲያብሎስን ምክር ሰምተው ከገነት እንደተባረሩ ለዚህ ካሳ እንዲሆን እግዚአብሔር ማንን ላከ ማለት ነው? ደገኛ የሆኑ መልአኩ ቅዱስ ገብርኤልን ወደ እመቤታችን ላከ። ሔዋን ከዲያብሎስ ተስማምታ ሞት አመጣችብን። እመቤታችን ቅድስት ድንግል ማርያም ደግሞ ከመልአኩ ቅዱስ ገብርኤል ጋር ተስማምታ ሰምታ ቃሉን መርምራ ፈትሻው ምንን ሰጠችን? ምን አስገኘችልን? ሕይወትን አስገኘችልን። እና መልአክ እንዲልክበት የሆነበት ምክንያት ለካሳ ነው ያለው ከዚህ የተነሳ ነው። እሺ መልአክ ሲላክ ለምንድን ነው እነ ቅዱስ ሚካኤልን ሌሎቹን መላእክት እነ ዑራኤልን ሩፋኤልን ያላከው ቢባል ስለ ብዙ ነገር ነው። ጥቂቶችን እንመለከታለን። የመልአኩ ቅዱስ ገብርኤል የስሙ ትርጓሜ የመጀመሪያው ኃይለ እግዚአብሔር ማለት ነው። የእግዚአብሔር ኃይል ማለት ነው። በዚህ ምክንያት የአብ ኃይሉ የሚሆን ኃይሉን በክንዱ አድርጎ ትዕቢተኞችን፣ አጋንንትን የቀጠቀጣቸውን የበታተናቸውን የኃያሉን የወልደ እግዚአብሔርን ብስራት የጽንሱን የውልደቱን የልደቱን ነገር እንዲያበስር ተመረጠ። የገብርኤል የሚለው የቃሉ ወይም ደግሞ የስሙ ትርጓሜ የመጀመሪያው ምንድን ነው? ኃይለ እግዚአብሔር ማለት ነው። እና ከዚህ የተነሳ ኃያል የሆነውን የወልደ እግዚአብሔር የኢየሱስ ክርስቶስን የልደቱን የጽንሰቱን ነገር እንዲያበስር ተመረጠ። ሌላው ገብርኤል ማለት አምላክ ወሰብ ማለት ነው። አምላክም ሰውም ማለት ነው። በዚህም የስሙ ትርጓሜም ሰውነት በአምላክነት አምላክነቱ በሰውነት ሳይለወጥ በተዋህዶ የከበረውን የጌታችን የአምላካችን የኢየሱስ ክርስቶስን ልደት እንዲያበስር ተመረጠ። ገብርኤል ማለት ምን ማለት ነው? አለን የመጀመሪያ የሰማችሁ ነው። ምን ማለት ነው? ኃይለ እግዚአብሔር። ሁለተኛስ አምላክ ወሰብ።
አምላክም ሰውም ማለት ነው። በመዝሙራችን አምላክ ሰው ሆነ፣ ሰው ሆነ አምላክ እያለን እንዘምራለን። በምን? በተዋህዶ። ሌላው ገብርኤል ማለት እግዚ ወገብር ማለት ነው። እግዚ ወገብር ማለት ነው። ጌታም አገልጋይም ማለት ነው። መድኃኒታችን ኢየሱስ ክርስቶስም እንደዚሁ አገልጋይም ነው፣ ጌታም ነው። በወንጌል ተጽፎ እንደምናገኘው እስመ ኢመጽእ ወልደ እጓለ እመሕያው ከመ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ። ምን ማለት ነው? የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም እንዳለ ማለት ነው። እንደ ሰውነቱ ሰው እንደመሆኑ መስዋዕት ሆኖ አገልግሎ እንደ አምላክነቱ ደግሞ መስዋዕቱን ራሱ ምን ብሎ ተቀብሎ ድነትን ሰጥቶናል። ከዚህ የተነሳ ጌታም አገልጋይም የሆነውን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን የልደቱን ነገር እንዲያበስር ቅዱስ ገብርኤል ተላከ ማለት ነው። ሌላ ገብርኤል ማለት መልአከ ኪዳኑ ለእግዚአብሔር ማለት ነው። የእግዚአብሔር የኪዳኑ መልአክ ማለት ነው። በማህሌት ስርዓት ላይ ብዙ ጊዜ የሚባል መልክ አለ አይደለም? ሁላችን እንደውም በቃላችን ይዘና ሊሆን ይችላል። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአበው ተስፋ የአባቶች ተስፋ በማን ተፈጸመ? በእመቤታችን ክብርት በምትሆን በድንግል ማርያም ተፈጸመ። በቀራንዮም ደግሞ ምን ተተከለ? መድኃኒት የሆነው ዕፀ መስቀል ተተከለ ማለት ነው። እና የእግዚአብሔር የኪዳኑ መልአክ ማለት ነው ገብርኤል ማለት። እና የአበው ተስፋ የተፈጸመበት፣ የአበውን ተስፋ የፈጸመበት የጌታችን የአምላካችን ኢየሱስ ክርስቶስን ልደቱን እንዲያበስር ከዚህ የተነሳ ከስሙ ትርጓሜ ተመልክተን ከሌሎች መላእክት ሁሉ የአምላክን ሰው መሆን እንዲያበስር ተመርጧል። እጅግ ደስተኛ ነው አይደለም? ቅዱስ ገብርኤል ፍሡሕ እያለን እናመሰግናለን። ከጥቂት ሳምንታት በፊት በወርኃ ጽጌ እመቤታችንን ንዒ እንላታለን። ምስለ ወልድኪ እያልን ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርሩዕ። ደስተኛው ከሆነው ከሚሆን ከማን ጋር? ከቅዱስ ገብርኤል ጋር። እንደገናም ደግሞ እንዳንቺ ሩሩ ከሆነው ከቅዱስ ሚካኤል ጋር ናይልን እናት እመቤታችን ትመጣለን ለወልዳችን ማለት ነው። እና የገብርኤል ደስተኝነቱ የደስታው ምንጭ ምንድን ነው? እመቤታችን ምን በማለቱ ነው? በማብሰሩ ነው። ለምን ቀላልን ዜና አይደለም ይዞ የመጣው፣ የሰው ልጆችን የሚያድን ይህንን ብስራት እንደው አስቡት ምን ያህል እንደሚቸኩል ወደ እመቤታችን ሲላክ ማለት ነው። እና ቅዱሳን መላእክት በሰው ልጆች ድነት ደስተኛ ናቸው። በአንድ ኃጢአተኛ መመለስ ምክንያት በሰማይ ምን ይሆናል ይላል? ደስታ ይሆናል ይላል። እና በሰው ልጆች ድነት መላእክት እጅግ ደስተኞች ይሆናሉ። ይህም ብቻም አይደለም። በቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክቱ ላይ ሁሉ መዳንን ይወርሱ ዘንድ የሚያግዙ መናፍስት አይደለምን ይላል። ሁሉ ምንን ይወርሱ ዘንድ? መዳንን። የሰው ልጆች ድነት ያስደስታቸዋል፣ ያግዛሉ። የሰው ልጆች ምን እንዲሉ? እንዲድኑ ማለት ነው። መዳን ወይም ደግሞ ውርስ እንዲሁ በቀላሉ የሚገኝ አይደለም አይደል? ለምሳሌ አንድ ሰው ወይ ቤት ወይ ሀብት አንድ ንብረት ልውረስ ቢል ከአባት ከእናቱ እንዲሁ በቀላሉ ሊወርስ ይችላል? አለ? አይቻልም። ለምን? ክስ ይኖርበታል አለ። ያንን ክስ ፍርድ ቤት ሄዶ ጠበቃ አኑሮ እንዲከራከርለት በብዙ ውጣ ውረድ ያንን ውርስ ይገኛል። በወልደ እግዚአብሔር በእግዚአብሔር ልጅ በጌታችን መድኃኒታችን ክርስቶስ ያገኘነውን ድህነት እንድናገኝም ቅዱሳን መላእክት ምን ይላሉ ማለት ነው? ይራዱናል፣ ያግዙናል። ከሳሽ የሆነው ማን ነው? ዲያብሎስን እየተዋጉልን ድህነታችን እንድንፈጽም የሚያግዙን ናቸውና ከዚህ የተነሳ እመቤታችን ስላበሰረ ቅዱስ ገብርኤል ደስተኛ ፍሡሕ እያልን እናመሰግናለን ማለት ነው። ቀድሞ በመላእክት ጊዜ ሰይጣን እግዚአብሔር ከመላእክት ተለይቷቸው ሳለ ሳጥናኤል ከእግዚአብሔር ዘንድ በታች የሆነ ነው አይደለም? የመላእክት ሁሉ አለቃ ነበር።
እና ከፍ ቢል ወደ ላይ ማንም የለም፣ እግዚአብሔር ተለይቷቸው ነበርና፣ ዝቅ ቢል ደግሞ እልፍ አእላፍ መላእክትን ተመለከተ። ምን አለ? ይህን ጊዜ አነ ፈጠርክሙ፣ እኔ ፈጠርኳችሁ አስገኟችሁ ብሎ መላእክትን አወካቸው። በዚህ ጊዜ ባለንበት እንቁም፣ ንቁም በህላዌነ እስከ ንረክቦ ለአምላክነ፣ ባለንበት ጸንተን እንቆይ አምላካችንን እስኪገለጽ ብሎ ያረጋጋ መላእክትን ማን ነው? ቅዱስ ገብርኤል ነው። ከዚህ የተነሳ የድንግልን የብስራቷን ነገር ብስራተ እመቤታችን ሊያበስር ተመረጠ ማለት ነው። የናዝራዊ የሶምሶምን ጽንስ ያበሰረ መልአክ ነው። ለዳንኤል ምስጢር የተረጎመለት ይኸው መልአክ ነው። በረከቱ ይደርብን። ስለዚህ ምን ተመለከትን? በስድስተኛ ወር ያለውን እንደገናም ደግሞ መልአክን ለምን መልአክ አስፈለገ፣ መልአክንስ ቢልክ ለምን ገብርኤል ተመረጠ የሚለውን ከቅዱሳት ሊቃውንት እንዳስተማሩ መጽሐፍት እንደገለጸልን አይተናል። ከመጽሐፍ ቅዱስ የቅዱስ ገብርኤል ወደ እመቤታችን የተላከበትን የብስራቱን ነገር ምሳሌ የተመሰለለት ትንቢት የተነገረለት ነው። እንዲሁ እንደ እንግዳ ደራሽ የመጣ አይደለም። ምሳሌውንም ትንቢቱም እንመለከታለን በመጽሐፍ ቅዱስ። ምሳሌውን እንመልከት ቢባል በኦሪት ዘፍጥረት ምዕራፍ 24 ላይ ተጽፎ እናገኛለን። የአባቶች አበው የምንላቸው አብርሃም፣ ይስሐቅ፣ ያዕቆብ የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው አይደለም? አብርሃም የማን ምሳሌ ነው? የአብ ምሳሌ ነው። ይስሐቅስ የወልድ ምሳሌ ነው። ያዕቆብ የመንፈስ ቅዱስ ምሳሌ ነው። አብርሃም ለምንድን ነው የአብ ምሳሌ ቢባል አብርሃም በስተርጅና የወለደውን አንድ ልጁን ይስሐቅን እንዲሰዋ እግዚአብሔር ባዘዘው ሰዓት እምቢ አላለም። ይልቁንም ሊሰዋው ወጣ። ያን ምድያም ተራራን ወጣ። በዛ ተራራም 3 ቀን 3 ሌሊት ቆየ። በሶስተኛውም ቀን ይስሐቅን ሳይሆን ይሰዋው ዘንድ አንድ በግን በዕፅ ታስሮ ይመለከታል ማለት ነው። እና አብርሃም ልጁን ሊሰዋው ፈቃደኛ ነበር። የእግዚአብሔርን ሕግ ይሽር ዘንድ አልፈለግም፣ አልወደደም ነበር። ይሁንና ኋላ ላይ ብሰዋውም ብገድለውም በኋላ ላይ እግዚአብሔር መልሶ ምን ይለዋል? ሊያስነሳው ይችላል ብሎ በዚህ እምነት አድርጎ አንድያ ልጁን አሁን በስተርጅና የወለደውን ልጁን ይስሐቅን ይሰዋ ዘንድ አብርሃም ተስማምቶ ነበር። የእግዚአብሔርን ትእዛዝ ሊፈጽም ወዶ ፈቅዶ ነበር። በወንጌል ተጽፎ እንደምናገኘው በእርሱ የሚያምኑ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁም ምን ብሏል? ወዷልና ይላል። ዮሐንስ ወንጌል ምዕራፍ 3 ላይ ነው የምናገኘው ያለ ቃል። እና አብ አንድያ ልጁን ወልዷል ክርስቶስ ኢየሱስን ዓለምን ወዷልና ከፍቅሩ የተነሳ አሳልፎ ይሰጠው ዘንድ ምን ብሏል? ፈቃደኛ ነበርና ከዚህ የተነሳ አብርሃም የአብ ምሳሌ ነው። አንድያ ልጁን ለሞት አሳልፎ መስጠት ምን ያህል እንደሚከብድ እንደሚጨንቅ ቀላል እንዳልሆነ ያሳየን ዘንድ በማን ታሪክ አጻፈን ማለት ነው? በአብርሃም ታሪክ ተመለከት ነው ማለት ነው። እና አብርሃም ልጁ ይስሐቅን ይዞ ወጣበት ተራራ ራሱ ወልደ እግዚአብሔር ክርስቶስ ኢየሱስ መስቀሉን ተሸክሞ ወጣበት ተራራ አንድ ነው በሚገርም ሁኔታ። እና በዛ ተራራ ሲወጡ አብርሃም በአብርሃም ሕሊና ውስጥ አእምሮ ውስጥ 3 ቀን 3 ሌሊት ይስሐቅን ምን ብሎታል? ሰውቶታል አይደለም? ይስሐቅን ሞቷል እንዴ? አልሞተም። ይህ ይስሐቅ የወልደ እግዚአብሔር ምሳሌ ነው። በአብርሃም ሕሊና ውስጥ ይስሐቅ መሞቱ ደግሞ የትስብእት ምሳሌ ነው፣ የስጋ ምሳሌ ነው። ሞተ በስጋ እንደምንል ማለት ነው። ክርስቶስ ኢየሱስ የሞተው በምንድን ነው? በስጋ ሞተ፣ በመንፈስ ግን ሕያው ነው ብለን እንደምናገኝ ማለት ነው በወንጌል። ያ ዕፀ ሳቤቅ በዕፅ በሳቤቅ ዕፀ ሳቤቅ የታሰረው በግ ደግሞ የትስብእት ምሳሌ ነው። መስዋዕት የሆነው በግ ክርስቶስ ኢየሱስ ቅዱስ ዮሐንስ መጥምቅ እንደተነገረን ነዋ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የማን በግ? የእግዚአብሔር በግ እነሆ አለ። ያ አብርሃም ይስሐቅን ሊሰዋው በዛ በተራራ በወጣ ጊዜ ያገኘው በዕፅ ታስሮ ያገኘው በግ ያ በግ ማን ነው ማለት ነው?
የክርስቶስ ኢየሱስ ምሳሌ ነው። ይህንን ነገረን። ይህም ብቻም አይደለም። ይስሐቅ ከተወለደ በኋላ በኦሪት ዘፍጥረት ምዕራፍ 24 ላይ ነው። ታሪኩን እናንተ አንብቡት። አብርሃም ሎሌ የነበረው ኢያዕር ይባላል። በዘፍጥረት ምዕራፍ 15 ላይ ደግሞ ኢላዛር የሚል ስም አለው። ብቻ ይህ ሎሌውን አንድ ነገርን አሳስቦ እንዲምልለት ይጠይቀዋል። ሂድ ከዚህ ሳይሆን ከከነዓን ሳይሆን ከአባቶቼ ምድር ከሶርያ ለልጄ ለይስሐቅ ምን አምጣለት፣ ሚስት የምትሆን አምጣለት፣ አደራ ማለልኝ ያለው ማለለት። ሄደ። ግመሎችን 10 ግመሎችን ይዞ ወደ ሶርያ ምድር ሄደ። ጨነቀው፣ ጠበበው። በዚህ ጊዜ ለራሱ እንዲህ ብሎ አሰበ። በዚህ ሳለው መታ ውሃ የምታጠጣኝ ገመሎችንም ደግሞ ውሃ ላጠጣ የምትለኝ ያችን ሴት ጌታዬ ሆይ ለጌታዬ ልጅ ለይስሐቅ ሚስት አድርጌ ወስዳታለሁ ብሎ አስቦ ሳይጨርስ ርብቃ መታ ውሃ አጠጣችው። ለግመሎቹም ምንን አጠጣችለት? ውሃን አጠጣችለት። ማነሽ አላት፣ ጠየቃት። ርብቃ ነኝ የባቱኤል ልጅ ነኝ ብላ ነገዷን ነገረችው ማለት ነው። በዚያ በእናንተ ቤት ቦታ አገኘውን አድር ዘንድ አላት። አዎ እራትም ትበላለህ እግር ትታጠባለህ ብላ ወደ ቤተሰቦቿ ወደ ወንድሟ ወደ ላባ ወደሚባለው ወደ ሌሎች ወደ ቤተሰቦቿም ወሰደችው። ቤተሰቦቿ ዘንድ ገባ። አንድ ጉዳይ አለኝ አለ። ይህን ጉዳይ ካልተናገርኩኝ አልቀመጥም፣ ምግብንም አልበላም አለ። ዛሬ በእኛ በባህላችን አንድ ሰው ሚስት ላጭ ምን ይልካል? ሽማግሌ ይልካል። እነዛ ሽማግሌዎች ልክ እንደገቡ ነገራቸውን ይናገራሉ አይናገሩ? ስርዓት አለ አይደል? ይኸው ስርዓት ነው በመጽሐፍ ቅዱስ የምናገኘው። ይህንና የመሳሰሉት ሌሎችን በባህሎቻችን መጽሐፍ ቅዱስን መሰረት ያደረጉ ናቸው ማለት ነው። እንዲሁ ዝም ብሎ ከየትም የመጡ አይደሉም። ነገሩን ነገራቸው። የአብርሃም ሎሌ ነኝ፣ ለልጁ ለይስሐቅ ሚስት እንፈልግ ዘንድ ወደዚህ ወደ ከነዓን እንዳትሄድ ወደዚህ ከተማ ሂድ ብሎ ልኮኛል። ሐሳብም አሰብኩኝ፣ ቀድማ መታ ውሃ የምታጠጣኝ ለገመሎችም ደግሞ ውሃ የምታጠጣ ይችኛውን የጌታዬ የአብርሃም ልጅ ሚስት ትሆን ዘንድ እወስዳለሁ ብዬ አስቤ ሳልጨርስ መታ ውሃ ጠጣችኝ አለው። ፈቀዱ። እንደውም ትንሽ ትቆያሉ። እሱ ግን አይ የጌታዬና የአብርሃምን ትእዛዝ እንድፈጽም ዘንድ ይገባኛልና ነገውኑ እሄድ ዘንድ ይገባኛል አለ። አስቀድሞ ለእጆቿ የወርቅ አምባር ለጣት ቀለበቶቿ ወርቅን ሰጥቷት ወደ ይስሐቅ ይዟት መጣ። በሩቅ አየችው። ይህ ማን ነው አለችው። ይህ ጌታዬ የአብርሃም ልጅ የይስሐቅ ሚስት ትሆኝ ዘንድ የላከኝ የአብርሃም ልጅ ይስሐቅ እሱ ነው አለችው። ተቀበላት፣ ሚስቱንም አገኘ። መጽሐፍ ቅዱስን የዘፍጥረት 24 መጨረሻውን ስናነቡ ይስሐቅም ከእናቱ ሞት ተጽናና። እናቱ ሳራ ሞታበት እጅግ አዝኖ ነበርና ከእናቱ ሞት ምን አለ ይላል? ተጽናና ይላል። ይህንን ያለ ምክንያት አላነሳ ነው። አብርሃም የአብ ምሳሌ ነው። አብርሃም ሎሌው አገልጋይ የሆነውን ኢያዕብርን ወደ ምን ልኮት ነበር? ወዴት ልኮታል? ለልጁ ሚስት ያመጣ ዘንድ ከነዓን ሳይሆን ከሶርያ አይደለም። ኢያዕብር የመልአኩ ቅዱስ ገብርኤል ምሳሌ ነው። ርብቃ ደግሞ የእመቤታችን ምሳሌ ናት። ይስሐቅስ የወልደ እግዚአብሔር ኢየሱስ ክርስቶስ ምሳሌ ነው። አብርሃም ሎሌውን ከገዛ ወገኖቼ ሚስት እንዳታመጣ ብሎ እንደነገረው ሁሉ እግዚአብሔርም መልአኩ ቅዱስ ገብርኤልን ልኮታል። ማንን እንዲያበስር? እመቤታችን እንዲያበስር ማለት ነው። ይህች ርብቃ መታ ውሃ አጠጣችው አይደለም። እመቤታችን ቅድስት ድንግል ማርያም እመቤታችን ቅዱስ ገብርኤል ሲያበስራት ውሃ የቀዳች እንደነበረ 3 ጊዜ እንዳበሰራት በቤተክርስቲያናችን ታሪክ ተጽፎ እናገኛለን። እና ሚስት ትሆኑ ዘንድ ነው አብርሃም የላከው። ቅዱስ ገብርኤልም ከእግዚአብሔር ዘንድ የተላከው በእመቤታችን ውስጥ ሰርግ እንዲሆን ነው። የምን ሰርግ የምን ጋብቻ ቢባል የአምላክና የሰው አይደለም። በእመቤታችን ማኅፀን ውስጥ እመቤታችን ካብ ንጹሕ እንላታለን።
ንጽሕት የሰርግ ቤት አዳራሽ እንላታለን። ለምን ቢባል በማኅፀኗ አምላክም ሰውም ምን ብሏልና አንድ ሆነዋልና። ከዚህ የተነሳ አብርሃም የአብ ምሳሌ ነው። ይስሐቅ የወልድ ምሳሌ ነው። ያዕቆብ ደግሞ የመንፈስ ቅዱስ ምሳሌ የሆነበት ምክንያት ያዕቆብ 12 ልጆችን ወልዷል። እነዚህ 12 ልጆች ነገደ እስራኤል፣ እስራኤላውያን የምንላቸው ያዕቆብ ስንት ልጆቹ ናቸው? 12ቱ ልጆች ናቸው። ሐዋርያትም በጽርሐ ጽዮን በመንፈስ በሐዋርያት 12ቱ በሆኑት በሐዋርያት ላይ መንፈስ ቅዱስ ወርዶላቸው ሄደው ሰብከው አስተምረው ደገኛውን ወንጌል የእግዚአብሔር የክርስቶስ ኢየሱስን ሕግ ፈጽመዋል። ሂዱና በአብ በወልድ በመንፈስ ቅዱስ ስም ያጠመቃችሁ ያስተማራችኋቸው የነገርኳችሁንም ደቀ መዛሙርቴ ምን ብሏቸው አድርጓቸው ብሎ ጌታችን እንዳዘዛቸው ማለት ነው። እና ከዚህ የተነሳ የምሳሌውን በዚህ በአብርሃምና የይስሐቅ ታሪክ ውስጥ የእመቤታችንን መስራት እንመለከታለን። እስካሁን እንግዲህ ያየነው የመጀመሪያውን ቁጥር ነው። በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባል ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ተላከ። ወደ አንዲት ምን ድንግል። ለማን እጮኛ የነበረችው? ለዮሴፍ እጮኛ የነበረችው እና እመቤታችን አንዲት ድንግል ናት። እሷ ብቻ ነች። እሷን የሚያህል የእሷ ክብር ያለው ድንግል አናገኝም። አንዲት ያላት ከዚህ የተነሳ ነው። ለምንድን ነው ለዮሴፍ ታጨች? አንዲት ድንግል የተባለችው ስለምንድን ነው የሚለውን እግዚአብሔር በቀጣይ ጊዜ እንመለከታለን። ይብቃን። የሰማነውን በልቦናችን ያሳድርብን። እግዚአብሔር አምላካችን ከመልአኩ ከቅዱስ ገብርኤል፣ ከደቅሲዮስ፣ ከቅዱሳን አበው አባቶች፣ ከእመቤታችን ረድኤትን በረከትን ያሳድርብን።